የ2012 ክረምት ገና ከአገባቡ ከባድ ነበር። የኮሮና ቫይረስ ያስደነገጠው ድሃ ማህበረሰብ የዕለት ጉርሱን የዓመት ልብሱን መሸፈን ወደማይችልበት የኢኮኖሚ ቁልቁለት ውስጥ ገብቷል። ከሁሉም በላይ ደግሞ ፖለቲካዊ ሁኔታው አስፈሪ ሆኗል። ገና ሰኔ ግም ሲል ነገር ሁሉ ተደነጋግሯል። በዚህኛው ዕለት ደግሞ ሰኔና ሰኞ ገጥሟል። ምሽት ሰኔ 22 በዕለተ ሰኞ 2012 ድምፃዊ ሀጫሉ ሁንዴሳ ተገደለ የሚለው ዜና አስደንጋጭ ነበር። ክረምቱን በአስፈሪ ዜና የጀመረው የአዲስ አበባ ነዋሪ የሀጫሉ መገደል ጣሩን አበዛበት። በማግስቱ ጠዋት መንቀሳቀስ ተከለከለ። ከተማዋ ከኦሮሚያ በመጡና በተቆጡ ወጣቶች ተወረረች። በእርግጥ የተቆጡ ግን ደግሞ ቁጣቸውን በኃይል ከመግለጽ የተቆጠቡ ወጣቶች ነበሩ ቀድመው ወደ ከተማዋ የገቡት። የአብይ አህመድን ስም ደጋግመው እያነሱ ያወግዙም ነበር። ይህ ለጠቅላይ ሚኒስትሩም ሆነ በዙሪያው ላሉ ሰዎች አሸማቃቂ ሆነ። መንግስቴ ተነካ ብለው ከቡራዩና ከለገጣፎ ወጣቶችና ፈረሰኞች መጡ ብሎ ከተናገረ ከአንድ ዓመት በኋላ ከጠቀሳቸው አካባቢዎች በእርሱ የተቆጡ ወጣቶች ገንፍለው መምጣታቸው የሚመካበት ቤት እንደፈረሰበት አድርጎ ነበር ያየው። ከኦሮሚያ የሚመጣ ተቃዋሚ በዚያ ላይ የእርሱን ስም በክፉ የሚያነሳ ሲሆኑ ጎረበጠው። እናም በሰጠው ቀጭን ትዕዛዝ የራሱን ወጣቶች በመንግስታዊ መዋቅር አደራጅቶ አሰማራ። እናም ረፋዱ ላይ ህንፃ እያፈረሱ የፖሊስ አጥር እየደረመሱ ወደ አዲስ አበባ የሚገቡ ወጣቶች ከተማዋን አስጨነቋት። በዚህ ጊዜ የከተማ መስተዳደሩ ህዝቡ ወጥቶ አካባቢውን እንዲጠብቅ ጥሪ አደረገ። መግለጫው እርስ በርስ ተጨራረሱ የሚል ዓላማ እንዳለው የተገነዘቡት የአገዛዙን ባህሪ ያልተረዱት ብቻ ናቸው። በራሳቸው ተነሳሽነት ወደ ከተማዋ የገቡት ወጣቶች መንግስት በሚፈልገው ደረጃ ውድመት አላደርስ ሲሉት የአዲስ አበባን ህዝብ ከኦሮሚያ ወጣቶች ጋር ደም ለማቃባት ያለመ መግለጫ ወጣ። ይህ ደግሞ ከስርዓቱ ባህሪ አንጻር የማይጠበቅ አልነበረም። አንዱን ብሔር በሌላው ላይ ማስነሳት የስልጣን ማግኛና መቆያ ምንጭ ሆኖ መክረሙ የሚታወቅ ነው። አዲስ አበባ ብዙ ትጥቅና የታጠቀ ሰው እንዳለባት እየታወቀ የከተማዋን ነዋሪ አካባቢህን ተደራጅተህ ጠብቅ ሲል በሚመጡብህ ላይ ያለህን ነገር አርከፍክፍባቸው ማለቱ እንደሆነ ግልጽ ነበር። ይህ ንግግር ደግሞ ከዚህ በፊትም ታይቷል። የትግራይ ተወላጆችን የቀን ጅብና ጸጉረ ልውጥ ብሎ ጠቅላይ ሚኒስትሩ ከተናገረ በኋላ የበዙ ንጹሐን ተቀጥቅጠው ተገለዋል፣ ንብረታቸውንም ተነጥቀዋል። በዚያች ሰኔ የመጨረሻ ሳምንት ላይ በመንግስት የወጣችው መግለጫ ተመሳሳይ ዓላማን ያዘለች ነበረች። የአዲስ አበባን ሕዝብ ከ130 ዓመታት በላይ ተፋቅሮ ከኖረው የኦሮሞ ጎረቤቱ ጋር ደም ሊያፋስሰው እንደወሰነ ግልጽ ነበር። ሆኖም ሕዝቡ ይህ ሴራ ገብቶትም ይሁን ሳይገባው ባልታወቀ ምክንያት የአብይ አገዛዝ የፈለገውን አልሆነለትም። ይልቁንም ከኦሮሚያ ገንፍለው ወደ አዲስ አበባ የመጡት ወጣቶች የእርሱ እህት ኩባንያ የሆነውን የኢዜማ ቢሮ ዋና አገልጋዩን ኢሳት የተከራየበትን ህንፃ በድንጋይ እየቀጠቀጡ ገቡ። ወጣቶቹ ያጠቁት የተመረጡ ኢላማዎችን እንጂ በተርታውና በከርታታው አዲስ አበቤ ቀዬስ ድርሽም አላሉ። መንግስት ያለምንም ማጣራት ገና በማለዳው ሀጫሉን የገደሉት የትግራይና የግብፅ ሰዎች መሆናቸውን የሚያሳይ መግለጫ ሲያወጣ ሽመልስ አብዲሳና ሌሎች ባለስልጣናት በቴሌቪዥን ተከስተው ይህንን አብራሩ። የኦሮሚያው ርዕሰ መስተዳደር ሽመልስ ታግለን የጣልናቸው ኃይሎች የኦሮሞን ህዝብ አንገት ለማስደፋት ሲሉ የምንወደውን ሀጫሉን ገደሉብን አለ። ንግግሩ ግልጽ ነበር። የገደለው ህወሓት ነው የሚል መልእክት ለማስተላለፍ አስቦ እንደተናገረው ቋንቋውን መስማት ለማይችልም ግልጽ ነበር። እንዲያም ሆኖ የኦሮሚያ ወጣቶች ግድያውን የፈጸሙት ነፍጠኞች ናቸው ሲሉ ብሶታቸውን በአደባባይ እያሰሙ የሀጫሉ አስክሬን ወደሚገኝበት ሆስፒታል እየተመሙ ነበር። እናም የመንግስት ፍላጎት አሁንም ሳይሳካ ቀረ። ደርግ ይል እንደነበረው የህዝብ ዓይን የተመረገ ግድግዳን አልፎ ያያልና ገዳዩ ማን እንደሆነ የኦሮሞ ህዝብ ልብ ያውቅ ነበር። ግድያውን የፈጸሙት ነፍጠኞች ናቸው ሲሉ ጣታቸውን ወደ አብይ አህመድ እየቀሰሩ ነበር። ወትሮም እርሱን በነፍጠኝነት ከፈረጁት ቆይተዋል። እንደ እውነቱ ከሆነ በሀጫሉ ግድያ ላይ የተጣራ መረጃ የለኝም። የተጣራ ነገር ሳይኖረኝ የመኮነን ልማድ ስላልፈጠረብኝ አማራና ኦሮሞን አጫርሶ ኢትዮጵያን የማፍረስ እቅድ ያለው ሻዕቢያ ያደረገው ነው የሚለውን ግምትም ሆነ አብይና ደመላሽ ገብረ ሚካኤል የፈጸሙት ተግባር ነው የሚለውን መረጃ መተንተን አልችልም። በቂ መረጃም ስለሌለኝ ሻዕቢያም ሆነ እና አብይ ያደርጉትም አይባልም። ሀጫሉ ከስርዓቱ ጋር የነበረው ጋብቻ በተመለከተም ድምፃዊው በሕይወት ኖሮ ራሱን በማይከላከልበት ሁኔታ ውስጥ ስለሆንን ያለኝም ማስረጃና መረጃ ከማቅረብ ቆጠባለሁ። የዚህ እውቅ ዘፋኝ መገደል ግን ለአብይ የሚሊዮን ዶላር ሎተሪ ነበር። ያስቸገሩትን ተቃዋሚዎች ወሳኝ እርምጃ እንደሚወስድባቸው ያወጣውን እቅድ ለመተግበር ድንቅ አጋጣሚ ሆነለት። በእርግጥ ድምፃዊውን የገደሉት የብልጽግና ሹማምንት ይሁኑ ወይም ሌሎች ለማረጋገጥ አልቻልኩም። ግን ከዚያ ቀውስ ያተረፈው አገዛዙ መሆኑን ስንረዳ ገዳዩ ራሱ ነው ብንል ጥርጣሬያችን ለእውነት ይቀርባል። ሚያዝያ 29 2012 ዓ.ም የሽግግር መንግስት ይመስረት የሚለውን የነልደቱንና ጀዋርን ክንፍም ሆነ የራሳችንን ምርጫ እናካሂዳለን የሚለውን የትግራይ ክልልን ወሳኝ እርምጃ ሊወስድባቸው መዘጋጀቱን ከገለጸ ከ2 ወር በኋላ ነበር የሀጫሉ ሞት እውን የሆነው። የሀጫሉ ግድያን ተከትሎም አብይ ተቃዋሚዎቹን ወደ ማሳደዱ ገባ። ልደቱ አያሌውን ቄሮን በማደራጀት ወንጀል ከሰሰው። ይህንን ዜና ሲሰማ የውሸት አምላክ ራሱ ሳይገረም አይቀርም። በእርግጥ የውሸት አምላክ ላይኖር ይችላል። እንዲያም ሆኖ እንዲህ ላለ ወቅት የውሸት አምላክ መኖርና በሚበልጡት ሰዎች መሳቅ ይኖርበታል። ልደቱን በቄሮ አደራጅነት መክሰስ ነቢዩ መሐመድን በቀራንዮ ላይ ተሰቅሏል አሊያም አብይ አህመድ በኢትዮጵያ ፍቅር ያበደ መሪ ነው ከሚለው የበለጠ ፈጣጣ ቅጥፈት ነበር። ከዚያም ልደቱ ፌዴራል ፖሊስ ቢሮ ድረስ ራሱ እየነዳ ሄዶ ከታሰረ በኋላ ቢሾፍቱ ከተማ ተወሰደ። ለወራትም ይማቀቅ ዘንድ ተዘጋበት። በሀጫሉ ግድያ ማግስት ጀዋር መሐመድን፣ በቀለ ገርባና ሌሎች ሰዎችን ሁከትና ብጥብጥ አስነስታችኋል ብሎ ዘብጥያ ጣላቸው። ሌሎችም ታደኑ። እነ ይልቃል ጌትነትና እስክንድር ነጋም ዕጣው ደረሳቸው። ሌሎች ዝና የሌላቸው በርካቶችም ተጋዙ። የትግራይ ተወላጅ ጋዜጠኞች ቢሮአቸው ተዘግቶ እነርሱ ተሳደዱ። ጀነራል ጻድቃን ገብረትንሳኤም መቀሌ ገብቶ ባያድር ኖሮ ዕጣፈንታው ከርቸሌ እንደነበር ብርሃኑ ጁላ በኢሳት ቴሌቪዥን ሲናገር ተደምጧል። የህወሓት የአዲስ አበባ ቢሮ ተጠሪዎች ታሰሩ። አብይ ወሳኝ እርምጃ እንደሚወስድና እንደማይታገስ የተናገረውን መተግበር ጀመረ። ዘፋኙን የገደሉት አረብኛ፣ ኦሮምኛና ትግረኛ የሚናገሩ ናቸው ስትል የያኔዋ ጠቅላይ አቃቢ ሕግ አዳነች አቤቤ በቴሌቪዥን ወጥታ ተናገረች። የግድያ መረቡንም ከካይሮ እስከ ወለጋና መቀሌ የተዘረጋ አደረገችው። ይህም ከነጀዋርና ልደቱ ቀጥሎ ቀጣይ የአብይ ወሳኝ እርምጃ አቅጣጫው ወደ መቀሌ እንደሆነ በድጋሚ ያመላከተ ነበር። የትግራይ መሪዎችም እንዲህ ያለውን ጽዋ ከመጎንጨት እንደማይድኑ አብይ አህመድ በዚያን ዕለት አረጋገጠ። እነ ጀዋርን ወደ ፌዴራል ፖሊስ ግቢ፣ እነ ይልቃልና እስክንድርን ወደ ማዕከላዊ ማጎሪያ፣ ልደቱን ወደ ቢሾፍቱ ፖሊስ ጣቢያ ከላከ በኋላ ጠቅላይ ሚኒስትሩ የጠፈር ተመራማሪዎችን ዩኒፎርም የሚመስል ልብስ ለብሶ በቴሌቪዥን መጣ። ልብሱ የጥይት መከላከያ የተገጠመለት ነበር። ቆጥሮ የማይጨርሰው ፍርሃት ባለቤት ስለሆነ እንጂ አጠገቡ የነበሩት ሰዎች ሲጠራቸው አቤት፣ ሲልካቸው ወዴት የሚሉ ታማኞች ናቸው። ይህንን ያህል የሚያስፈሩ ሰዎች አልነበሩ። ሁሉም የእርሱ ሰዎች ናቸው። በእውነት ግን አዳነች አቤቤና ታከለ ኡማን፣ ደመላሽ ገብረ ሚካኤልንና ሽመልስ አብዲሳን የመሳሰሉ ሰዎች ከፊቱ አስቀምጦ ለሚያወራበት መድረክ ጥይት የማይበሳው ልብስ መከናነብ ያስፈልግ ይሆን? አብይ በዚህ መልኩ ፍርሃቱን በልብሱ ከሸፋፈነ በኋላ የተናገረው ነገር ነው ዋናው ጉዳይ። ምንም መደናገጥ ባይታይበትም የተናደደና ያዘነ መስሎ ለመታየት ሞከረ። እርሱ ገደለው እንዳይባል ሀጫሉን ማንም ሳያውቅ የኔ ልብ ጓደኛ ነበር ብሎ አስተባበረ። እንግዲህ ሁለቱ ሰዎች የነበራቸው ግንኙነት ምስጢራዊ ነበር ማለት ነው። በሕይወት የሌሉ እናቱን ንጉሥ እንደመሆን በ7 ዓመቴ ነግራኛለች በማለት ምስክርነት እንደጠራው ሁሉ ማንም ሳያውቅ ጓደኛዬ ነበር በማለት እውነቱን ለማረጋገጥ በማያመች ሁኔታ ራሱን ሀጫሉን እማኝ አድርጎ ቆጠረብን። ከኔ ጋር ይታገል ነበር ሲልም አከለበት። ከእርሱ ጋር በድብቅ የሚታገል ማንም የማያውቀው ታጋይ ነበር ማለቱ ነው። ቀጥሎ እኛ አህዳውያን አይደለንም፣ ክልልን በቅኝ ግዛት እያስተዳደርን በእጅ አዙር መሬት አንዘርፍም በማለት ህወሓትን ዘለፈ። አነጋገሩ ድል አድራጊነት የሚስተዋልበት ብቻ ሳይሆን ከሚያዝያ 29ኙ ንግግር ጋርም የሚገጥም ነበር። በሚያዝያ 29ኙ ንግግር መሰረት የመጀመሪያው ወሳኝ እርምጃ ተወስዷል። የመሃል ሀገር ዋነኛ ተቃዋሚዎቹን አስሯል። በዚህም ኮራ ጀነን ብሏል። የቀሩት የቅርብ ሩቆቹ የትግራይ ተቃዋሚዎቹ ናቸው። ለእነርሱም አስቀድሞ ነግሯቸዋል። የጨረባ ምርጫ ካደረጋችሁ ወዮላችሁ፣ ይህ ከሆነ እናቶች ያለቅሳሉ፣ ወጣቶች ያልቃሉ፣ ቤቶች ይፈርሳሉ፣ ህዝቦችም ይፈናቀላሉ የሚለው እቅዱ ቢተገበር የሚመጣው ዕዳ በአእምሮዬ እየተመላለሰ ጉራ፣ ዛቻና ማስፈራሪያ ያለበትን የሰኔ 24 2012 ንግግሩን ጨረስኩት። ይህ ሰው በሰሜን ኢትዮጵያ ላይ ጦር ቢሰብቅ የሚረግፉ ነፍሶች፣ የሚቀጩ ልጆች፣ የሚያዝኑ እናቶች፣ የሚራቡ አንጀቶች፣ የሚጎድሉ አካሎች፣ የሚፈናቀሉ ህዝቦች በእዝነ ህሊናዬ እየተመላለሱ አዳመጥኳቸው። የወሳኝ እርምጃ ወስዳለሁ ዛቻው የጽልመት ጉዞ ነበር። ወንድማማቾችን ደም ሲያቃባ የኖረው የኢትዮጵያ ፖለቲካ ከአእምሮዬ ጓዳ እየተንጎዳጎደ ነበር። ህዝብና ህዝብን ብቻ ሳይሆን የአንድን እናት ልጆች ደም ለማቃባት የማይሰንፈው የዚች ሀገር ፖለቲካ ጭካኔ ግብሩ ርኅራኄ የለሽነት ምሱ እንደሆነ ባለኝ ንባብ ተረድቻለሁ። በዚህ መልኩ የተገዳደሉ ወንድማማቾችን እያሰብሁ አብይ አህመድ የተባለው የዘመናችን ደም አፍሳሽ ሰው ደም የሚያቃባቸውን ተረኞች እያሰላሰልሁ የሚከተለውን ጽሑፌን ጽፌ አደርሁ። አብይ ግን የመጀመሪያውን ወሳኝ እርምጃ በነ ልደቱና ጀዋር ላይ ፈጽሞ ሁለተኛውን እየተለመ ነበር።